ሰላም ሰላም፣ ውድና የተከበራችሁ የአፎሚ ቻናል ቤተሰቦች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ ከመግቢያዬ አሳስቆኛል ማለት ነው እና በሚያስቅ ነገር ነው የመጣሁት ማለት ነው። ያው እስቲ ከሰሞኑ ካለው የሀዘን ስሜት ለመውጣት እየሞከርኩ ነው ያለሁት ማለት ነው እና በዛ መሀል ያየሁት የሮዚ እናት እንደ የምር አሪፍ አሪፍ ነው። ለምን በቃ ሰሞኑ ያለው የሀዘን ስሜት በጣም ከባድ ነገር ፈጥሮብኛል እና ከዛ ሀዘን ስሜት ለመውጣት ይህንን ደግሞ ጥሩ አዝናኝ ነው እና ላገባ ነው አላሉም። እሰይ ወይኔ ሮዚ ሮዚና እና በጣም ያዝናናኝ ቪዲዮ ነው። እስቲ መልእክቱስ ምንድን ነው? እንደገናም ደግሞ ለምንስ አዝናናኝ እንዴትስ የሚለውን ነገር እስቲ አብረን ትንሽ የምንጨዋወት ይሆናል ማለት ነው በዚህ ጉዳይ ላይ ውድ ተመልካቾቼ። ከዛ በፊት ግን ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ እንዲሁም ደግሞ ቤተሰብ ሆናችሁ ሁልጊዜ share like በማድረግ ለምታበረታቱኝ እጅግ በጣም አመሰግናለሁኝ። እንግዲህ ሁልጊዜም share like እያደረጋችሁ ትብብራችሁ እንዳይለየኝ ስል አሳስባለሁ ማለት ነው ውድ ተመልካቾቼ። እና ዛሬ የመጣሁበት እንደነገርኳችሁ ገና ከመግቢያዬ እንዳሳሳቀኝ የሮዚ እናት ነይ ልድርሽ ነው ብላ ነይ ታገቢያለሽ ልድርሽ ነው ብላ ጎትታ አስታስታ በጣም ነው ግን ማለት በጣም ስቄ ነው ያየሁት ማለት ነው። እና አሪፍ ነው፣ እኔ ተመችቶኛል ማለት ነው። እና ልድርሽ ነው ደግሞ የማዙካ እናቴ ላገባ ነው እሳይ ላገባ ነው እና አሪፍ ነው። በነገራችን ላይ አሪፍ ኮሜዲ መሆን ይችላሉ የሮዚ እናት ማለት ነው። እና አሪፍ ኮሜዲ ፊልሞችን ቢያሰሯቸው እንዲሁም የሚያሰሩት አሪፍ ነበረ። የምር ማለት ይዋጣላቸዋል ብዬ አስባለሁ። እና አንዳንድ ደግሞ የተሰጡ አስተያየቶች አሪፍ አይደለም። እንግዲህ ያ እንደ አመለካከታችን ነው ማለት ነው። እና እኔ በጣም አስቆኛል፣ አዝናንቶኛል። እንዲሁም ካለሁበት የሀዘን ስሜት ለመውጣት ትንሽ ፈገግ አድርጎኛል በአጠቃላይ ማለት ነው። እና ሳየው እንዴ እና ደግሞ በጣም ያሳቀኝ የቱ ጋር እንደሆነ ልንገራችሁ። በእናት በአባቴ ፊት ልታዋርደኝ አላሉም። በእናት በአባቴ ፊት ልታዋርደኝ አትመጣም እዚህ እንዴ! በደንብ ግን ይችላሉ ማለት ነው። እና ስለዚህ እንደኔ በሌላ ባናየው ደስ ይለኛል። ምክንያቱም በቃ ኮሜዲ ኮሜዲ ናቸው ማለት ነው የሮዚ እናት። እና እንዲሁም ዝም ብዬ ሳስበው አሪፍ ኮሜዲ ድራማዎች ራሱ ማቅረብ የሚችሉ ናቸው እና ልክ እንደ አርቲስት አልማዝ አልሞታለች ነፍሷን ይማረውና እሷም በጣም ብዙ ነገር ሆና ትሰራ ነበር ማለት ነው። እና ኮሜዲ በቃ የሮዚ እናትም ይችላሉ ኮሜዲ ሆነው ለመስራት እና በዚህ አጋጣሚ ኮሜዲ ፊልሞች የሚያሰሩትን ቢያሰሯቸው በተለይ ከፍልፍሉ ጋር ወይኔ አስቂኝ ማለት ዝም ብዬ ስስላቸው ማለት ነው። እና አይቼ ኮሜዲያን በቃ ኮሜዲያኖች ጋር ምናምን አብረው ሆነው የሆነ ኮሜዲ ነገሮችን ቢሰሩ በጣም ይዋጣላቸዋል ብዬ አሰብኩኝ ማለት ነው። በጣም እና ከቀረም ይቅር አሉ እኮ ደግሞ መጨረሻ ማለት ነው። ከቀረም ይቅር፣ ወይኔ ከቀረም ይቅር አላሉ እና በጣም አዝናንቶኛል ማለት ነው። እንግዲህ ከሰሞኑ ከምናየው ነገር አንጻር ይሄ አዝናኝ ነው፣ አሪፍ፣ እኔ ተመችቶኛል ማለት ነው። የሮዚ እናት ላገባ ነው ሙሽራ ሆንኩኝ አለ እንዴ! ቬሎው ደግሞ እንዴት አምሮባቸዋል ልበል። የምር ቬሎውን ለብሰው ደግሞ ረሙ ሲመጣ እንዴ ምንድን ነው ያሉት? በጎን ሙሽራው እየተጠበቀ አንተ ደግሞ በጎን። አይ ሮዚ ሮዚ እናቷ እንዳረጅ እንዴ የሙሽራ ልብሱ እናቴ ፏፏ አረጉ ሙሽራ መሆን አሉ። ወይ ጉድ! መሳይ ላገባ ነው የኩሉን ምኑን አሪፍ አሪፍ፣ የምር እኔ ተመችቶኛል ማለት ነው። አንዳንድ ግን የሚሰጡ አስተያየቶች የሆነ አይቼ ነበርና ቪዲዮ ለማየት እንትን ስል እና እኔ እንደኔ እንትን ነው ያየሁት፣ እንደ እንትን ነው ያየሁት፣ እንደ ኮሜዲ በቃ እንደ አሪፍ ኮሜዲ እኔ በጣም አዝናናኝ ማለት ነው። እንዲሁም አሁን ሳቅ ያልቆብኝ ነው የመጣሁት። የምር ሳቅ ያልቆብኝ ነው መጀመሪያ እንዳየሁት ማለት ነው። በጣም ነው የሳኩት፣ በጣም ነው የሳኩት። በጣም አዝናንቶኛል። አሪፍ። እኔ ያሰብኳቸው እንዲሁም ለትልቅ በቃ ኮሜዲ ስራዎች ላይ ምናምን ቢሳተፉ wow ይችላሉ ነው ያልኩት ማለት ነው። እና እንግዲህ ሮዚ እናቷን ድራለች። ያ ድራ ነበር ለነገሩ ግን አልሆነም። ያው ሙሽራው ቀርቷል መጨረሻ ላይ ማለት ነው። እና በእናቱ አባቴ ፊት አዋረድከኝ አላለም። እና ልታስተላልፍ የፈለገችው መልእክት አለ እዛ ጋም ማለት ነው። ልክ ነው በእርግጥ ማለት ነው። ለምን እሱ ቀረ ተብሎ በነገራችን ላይ እውነት ነው። እኔ በትክክል ሁለት ጊዜ እንደዚህ በደንብ የምቀርባቸው ከማቃቸው ሰዎች ይሄ ነገር ተፈጥሮ አይቻለሁ። በሰርጋቸው ቀን ሙሽራ መቅረት ማለት ነው። እኔ በአበባ ደሳለኝ ዘፈን ብቻ ነበር ይሄንን የማውቀው ማለት ነው። ለካ አበባ ደሳለኝ ያው ትርጉም አለው የዘፈነችው ማለት ነው። እና እውነት ነው። እና ለካ በትክክል የሚሆን ነገር ነው እሷም የዘፈነችው ማለት ነው። እና በትክክል የሆነ በቅርብ ይታወቃሉ እንደዚህ እንደዚህ እከሌ ምናምን በማለት በዙሪያ የራሱ በቃ በትክክል ያንን ነገር ሆኗል ማለት ነው። በሰርጋቸው ቀን ሙሽራውን መቅረት እና እማቀው ያንን ነገር ያው የእንትና ብዙ ጊዜ እንደዚህ አይነት ነገሮች እንትን ስል የአበባ ዘፈን ነው የማስታውሰው ማለት ነው። እና እንዴ አበባ ደሳለኝ ለካ ወዳ አይደለም ይሄን ዘፈን ለካ ይሄም አለ እላለሁ ማለት ነው። እና በትክክል እየሆነ ያለው ነገር ነው። እውነት ማለት በትክክል እየሆነ ያለ ነገር ነው። እዛ ጋር ሰርታ ያሳየችው ሮዚ ማለት ነው። እንግዲህ እናቷን ድራ ሰርታ ያሳየችው ነገር ያ በትክክል የሚሆነው ነገር ነው። እና ብዙ ነገር አለ። በጣም ብዙ፣ በጣም ከባድ ነው። እንዴ እስከ ብዙ ነገር ሊያደርስ ይችላል። እስከ ሞት እንዳለችው እስከ ራስ እስከ ማጥፋት ድረስ ሊያደርስ ይችላል። ሰው ሰርጌ ብሎ እኔ እንጃ በጣም በጣም ይከብዳል ማለት ነው። ደግሶም ብሎ እንደገና መቅረት ማለት እኔ ፈጣሪ ሆይ እኔ ከዚህ በፊት ራሱ እንደዚህ እንትን እንዴ ቆይ ግን ይሄ ነገር እውነት ነው እንዴ? በቃ እውነት የሚታይ ነገር ነው እንዴ? እንዴት እኮ ዘፈን ላይ ብቻ ይመስለኝ ነበረ። በቃ በትክክል ይሄ ነገር እየሆነ ነው ነው ያልኩት ማለት ነው።
እንግዲህ አስቡ፣ ተደግሶ ምን ተብሎ ምን ተብሎ ሰው ተጠርቶ፣ ኧረ በፈጣሪ ስም እኔ እንጃ ለምንድን ነው ግን ይሄንን የሚያደርጉት እላለሁ። ግርም ይለኛል የምር። እንዴ ለምንድን ነው ይሄንን የሚያደርጉት? ምንድን ነው ማለት መጀመሪያ ካልፈለጉ አልፈልግም አይሉም ወይ? ለመበቀል ነው። አሁን እኮ በቀል ሲኖር ነው ስትበድለው ያ ሰው በድላው ካወቀች ምናምን ነው። ግን ፍቅረኛዋ ሆኖ እንደገና ባሏ ለማድረግ የምታስብ ሴት እንዴት በድላው ታውቃለች? አይሆንም። ግን ለምን እንደሚቀሩ ራሱ እኔ እንጃ ግራ ነው የሚገባኝ የምር ሳስበው ራሱ ማለት ነው። እውነት እየሆነ ያለ ነገር ነው። እዛ ጋር ሰርተው ያሳዩት ነገር ይሄ ነገር ልክ ነው እና በዛ ሰዓት ደግሞ ከባድ ነው። ብዙ ነገር ሊፈጥር ይችላል። እስከ መሞት፣ እስከ ራስ ማጥፋት ድረስ፣ እስከ መጎሳቀል፣ እስከ ብዙ ነገሮችን ይፈጥራል እና በዛ ሰዓት ደግሞ ያው ሴት እህቶቻችን ብዙ ይጎዳሉ ማለት ነው። በአጠቃላይ ሴቶች ብዙ በዛ ሰዓት ብዙ እንጎዳለን እና በጣም ከባድ ነው፣ ከባድ ነገር ነው እና ስለዚህ መሆን እንደሌለበት የሆነው ነገር ሆኗልና መጎዳት የለብንም አይነት ነገር እንደዛ ነው መልእክቱ ማለት ነው። እና ያ ልክ ነው። ያ አሪፍ መልእክት ነው። በጣም አሪፍ መልእክት፣ በጣም ደግሞ በትክክል እየሆነ ያለ ነገር ነው እዛ ጋር ሰርተው ያሳዩት እና ያ አሪፍ መልእክት አለውኝ። እውነት ነው። ከሆነ በኋላ ያው ከቀረ ቀረ ነው እንግዲህ ማለት ነው። ምክንያቱም ምንም ሳይደረግ ለሱ ተብሎ ስንት ነገር እየሆነ እሱ ከቀረ ማለት እኔ እንጃ ፈጣሪ በቃ አልፈቀደውም ወይም ደግሞ የዛን ሰው ያልሆነ ነገር የሆነ ዞር ሊያደርግለት ፈልጎ ይሆናል። ብቻ እውነት እንደዛ ነው። እንደዛ አይነት ነገር ብናስብና ብንተወው ማለት ነው። ያው ራስ እስከ መጉዳት፣ ራስ እስከ ማጥፋት፣ እስከ መጎሳቀል ድረስ ባይደርስ ጠንካራ ሆነን ብናልፈው ላለው እንደኔም ማለት ነው። እንደገናም ደግሞ ለሚደፈሩት እንዲህ እንደፈለገ እንደዚህ እየተደበቀለት እንደገና መጨረሻ ላይ እስከ መግደል አሁን በሰሞኑን እንደምንሰማው አይነት እንደዚህ እኔ እንጃ በሴቶች ላይ በጣም ብዙ ብዙ ነገር እየሆነ ነውና እኔ ለምን ይሄ ነገር ራሱ ዝም እንደተባለ ራሱ አይገባኝም። ፈጣሪን እኔ እንጃ ከዚህ በላይ ምን አይነት ነገር እስከሚመጣ ዝም እንደሚባል አላውቅም። እና በጣም ከባድ ነው። እስከ መደፈር፣ እስከ ያለ እድሜያቸው እስከ መውለድ፣ እስከ ብዙ ብዙ ነገር እየሆነ ነው ያለውና እንደዛ ለሚያደርጉት ሰዎች እውነት የሞት ፍርድ በትክክል እና በትክክል ይሄ ነገር መወሰን ያለበት ጉዳይ ነው እና ሳይውል ሳያድር መወሰን ያለበት ጉዳይ ነው። ለምን ዝም እንደተባለ ራሱ አይገባኝም እና ይሄ ትክክለኛ የሆነ መልእክት ነው፣ መሆንም ያለበት ነገር ነው። ሁላችንም እዚህ ላይ ድምጽ ልንሆን የሚገባ ነገር ነው እና እውነት በሴቶች ላይ በየጊዜው የሚሰማው ነገር በፈጣሪ ስም አያምጣው ነው እንዴ! ምን ይወራል? የቱ ተወርዶ የቱ እና በጣም ከባድ ነው መደፈር፣ መውለድ፣ መጨረሻ ደግሞ ተደፍራም እንደገና ደግሞ እንትን ባለች ቁጥር እስከ መገደል ያው ነው ሁለቱም ጊዜ ማለት ነው። መጀመሪያ ላይ እኮ እየደበቅ ነው እየደበቅ ነው ባይሆን እኮ ምናልባት ለዚህ ደረጃ አይደርስም እኮ። ነገሩን ነውር ይሆንና እየደበቅ ነው እየደበቅ ነው ደብቀ ነውን ደግሞ እንደተደበቀ አይኖርም። የሆነ ሰዓት ላይ ይወጣል። ያም ሰው አደጋ ላይ ጥሏል ማለት ነው። እና ያው እስከሆነ ድረስ ምንጊዜም ያው እስከሆነ ድረስ በቃ ማጋለጥ እንደዚህ አይነት ሰዎችን ተጋልጠውን ደግሞ የሞት ፍርድ ሊፈረድባቸው ይገባል። እና የሰው ሕይወት ነው ያመሰቃቀሉት። የሰው ሕይወት ያውም የልጅ ኧረ እመብርሃን ድረሺ እጅግ በጣም ይከብዳል። እና እውነት የሞት ፍርድ መሆን ያለበት ነገር ነው እና ይሄ የኔም አቋም ነው። እና ይሄ ደግሞ ባለመኖሩ ብዙ ነገር እየተፈጠረ ነው። ችላ መባሉ የሞት ፍርድ የለ፣ ሌላው ቀርቶ እንኳን እድሜ ልክ እስራት ይባላሉ፣ ወዲያ ይፈታሉ።
በቃ ብዙ ነገሮች አሉና ይሄም ስለሌለ ነው ሰውም እንደዚህ እንትን ያለውና ይሄ ነገር እውነት ትኩረት ሊደረግበት የሚገባ ጉዳይ ነው ማለት ነው። ውድ ተመልካቾቼ፣ ሌላው እኔ የሮዚ እናት በሰሩት እንትን ላይ በጣም አዝናንቶኛል። በጣም ነው የተመቸኝ ማለት ነው። እና እንዴ እናቴ ሙሽራ ሙሽራ መሆን አላሉም፣ ቬሏቸውን ለብሰው ሽርብት እነሰይ ጎሽ ጎሽ። መልካም ጋብቻ መልካም የትዳር ዘመን ይሁኑሎት የሮዚ እናት ልል ነበረ፣ ግን ለካ ሙሽራው ቀርቷል። እና የሮዚ እናት የሰሩት እንትን ግን wow አሪፍ ኮሜዲ ኮሜዲ መሆን ይችላሉ ማለት ነው። እና ወይ ጉድ ልድርሽ ነው ነይ እማዬ ልድርሽ ነው ብላ ጎትታ ስታወጣ በጣም ነው የሳቅኩት። የምር ስቄ ነው የጨረስኩት ቪዲዮ ማለት ነው። ግን እዚህ ጋር ስመጣ ሳቁ አለቀብኝ። እና ያው ከሰሞኑ ከምናያቸው የሀዘን ስሜት ለእኔ የሮዚ እናት ፈገግ አድርገውኛል እና አዝናንተውኛል ማለት ነው። እና አሪፍ ኮሜዲ መሆን ይችላሉ። በዚህ አጋጣሚ ኮሜዲያኖችም ቢያሰሯቸው እንዲሁም አሪፍ ነው ብዬ አሰብኩኝ። እና ይህንን ይመስላል ውድ ተመልካቾቼ የዛሬ ቪዲዮዬ ማለት ነው። እንደተለመደው share፣ like እያደረጋችሁ ማለት ነው። እንዲሁም ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ ማለት ነው። እንዲሁም በሌላ በአዳዲስ ቪዲዮዎችን ወደ እናንተ እመጣለሁ ብዬ አስባለሁ በተቻለኝ አቅም ባለኝ ጊዜ ማለት ነው። እና እናንተም ደግሞ ማበረታታታችሁን ቀጥሉበት ውድ ተመልካቾቼ። የዛሬው ቪዲዮ ይህንን ይመስላል። የሮዚ እናት እንግዲህ ዘና አድርገውኛል ለእኔ ማለት ነው። እና አሪፍ ግን ደግሞ ኮሜዲ ይወጣችኋል። ኮሜዲ ቢሰሩ ኮሜዲ ነገሮችን ቢያቀርቡ የተሻለ ነው ማለት ነው። እና ወይ ጉድ ላገባ ነው እሰይ ላገባ ነው አላሉ። ኧረ በጣም ነው ያሳቀኝ የምር መጀመሪያ እንዳየሁት ማለት ነው እንዴ። እና ሙሽራ መሆን አማረኝ አላለም። ወይ ጉድ! በእናት በአባቴ ፊት ልታዋርደኝ አትመጣም እንዴ አንተ? እና ውድ ተመልካቾቼ ይህንን እንግዲህ ቪዲዮ ያላያችሁ ያዝናናል ማለት ነው። አሪፍ ነው። የሮዚ ቻናል ላይ ገብታችሁ እዩት ማለት ነው። አሪፍ ነው። እኔ ተመችቶኛል፣ አዝናንቶኛል። የሚያሰራቸው ቢኖር እንዲሁም ብዙ ኮሜዲ ፊልሞችን መስራት ይችላሉ ማለት ነው። እና የሮዚ እናት ማለት ነው። ይህንን ይመስላል ውድ ተመልካቾቼ የዛሬ ቪዲዮ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ።